ምን ፈልገህ ነው?
እዚህ አንተ ጋር ስራ መስራት እፈልጋለሁ።
ማለት ከዚህ በፊት የስራ ልምድ አለ ወይስ?
አይ አለቃ፣ የለኝም።
ታዲያ ይሄ እኮ የመለማመጃ ቦታ አይደለም። ተመልሰህ እንዳትመጣ እሺ። ከዚህ በኋላ ሂድ፣ ከዚህ አሁን ሂድ ከዚህ።
አዲ በቃ እደውልልሃለሁ።
እንዴ ሰን፣ በቃ ይሄ ስራ ይቅርብህ፣ ላንተ አይሆንም።
ስራውን እፈልገዋለሁ፣ ደግሞም አገኘዋለሁ።
አረ ሰን ተው እባክህ አትቀልድ። ባለቤቷ አትሆንም ካለ ልታስገድደው ነው እንዴ?
እሱን ለእኔ ተው። ከአንድ ባለሀብት ጋር ጉዳይ ቢኖርብህ እሱን ለማግኘት 2 ወርና 3 ወር ልትመላለስ ትችላለህ። ፈጣሪን ግን ለማግኘት የሚጠይቀው ፍቃደኛ መሆንና መጠየቅ ብቻ ነው።
አልገባኝም።
እኔ የምሰራው ለሱ ሁሉም ነገር ቀላል ከሆነ ከፈጣሪ ጋር ነው። ግን ደግሞ እኔ ልጨርሰው የምችለውን ነገር ፈጣሪን ለምን ይህን አላደረክልኝም ብዬ አላስጨንቀው። እንዴት ስራውን እንደማገኘው ደግሞ አሳይሃለሁ። ሰላም አለቃ።
አቤት፣ ምን ፈልገህ ነው?
እዚህ አንተ ጋር ስራ መስራት እፈልጋለሁ።
ማለት ከዚህ በፊት የስራ ልምድ አለ ወይስ?
አይ አለቃ፣ የለኝም።
ታዲያ ይሄ እኮ የመለማመጃ ቦታ አይደለም። ተመልሰህ እንዳትመጣ እሺ። ከዚህ በኋላ ሂድ ከዚህ አሁን ሂድ ከዚህ።
እሺ አለቃ፣ መልካም ቀን። ሰላም አለቃ።
አንተ ትናንትና የመጣው ልጅ አይደለህ እንዴ? ድጋሚ እንዳትመጣ ላልኩ ምን ልትሰራ መጣህ?
አዎ አለቃ፣ ምናልባት ደብሮት ወይ አሞት የቀረ ሰው ካለ ብዬ ነው።
ይኸውልህ የደበረውም የታመመም ሰው የለም። ሁለተኛ ድጋሚ እዚህ ቦታ እንዳትመጣ ቀጥ ብለህ ውጣ አሁን።
እሺ አለቃ፣ መልካም ቀን። ሰላም አለቃ።
እንዴ ድጋሚ እዚህ ቦታ እንዳትመጣ አላልኩም እንዴ? እብድ ነገር ነህ እንዴ?
አለቃ፣ ምናልባት ስራ የለቀቀ ወይም የሞተ ሰው ካለ ብዬ ነው።
ይኸውልህ ስራም የለቀቀም የሞተም ሰው እዚህ ቤት የለም። ድጋሚ እዚህ ቤት እንዳትመጣ ውጣ።
እሺ አለቃ፣ መልካም ቀን። ሰላም አለቃ።
አንተ ሰውዬ ተመልሰህ መጣህ አሁንም? እስኪ ቁጭ በል። ግን ደህና ነህ? ምን ሆነህ ነው?
አንድ እድል ብቻ ስጠኝ። ቢዝነስን ሁለት እጥፍና ሶስት እጥፍ ነው ማሳድግልህ። አንተ እስከምታምንብኝ ድረስ ደግሞ ምንም አይነት ክፍያ አልጠይቅህም።
ይኸውልህ ከነገ ጀምሮ የዚህ ቤት ሰራተኞች የሚያስፈልጋቸውን ነገር በሙሉ ትላላካለህ።
እሺ አለቃ፣ ዛሬ ተላላኪ ብሆንም ነገ ግን company ው ሊያጣው የማይፈልገው የጀርባ አጥንት ተፈላጊ ሰው ሆናለሁ። እሺ ቃል እገባልሃለሁ። አመሰግናለሁ አለቃ። አዲማን።
ሰን ቆየህ እኮ ምን አሉ? ተሳካልህ?
እሺ ከማለት ውጭ ሌላ ምርጫ አልነበረው። ምክንያቱም የምጠይቀው እምቢ እስክባል ሳይሆን እሺ እስክባል ነው።
የምርህን ነው?
እኔም የምተማመነው በሆነ ባለሀብት ወይም በጓደኛ ምክር ሳይሆን በፈጣሪ ድምፅ ብቻ ነው።